በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምናችሁ፣ ደህና ናችሁ ወይ? በእኔ ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንኳንም ለዛሬ ለቅዱስ ያሬድ ወርሃዊ መታሰቢያ በዓሉ በሰላም በጤና አደረሳችሁ አደረሰን። የቅዱስ ያሬድ በረከቱ አይለየን። አሜን። እሺ፣ ከባለፈው ያቋረጥነው የዮሐንስ ወንጌል አንድምታ ንባብ እንደ እግዚአብሔር ቅዱስ ፍቃድ አነባዋለሁኝ። ግዕዙ ያው በአማርኛው ብቻ ነው የማነበው ማለት ነው። አንዳንድ ካነበብኩት ነው እንጂ ያው ግዕዙ ተዋለሁ ማለት ነው። በአማርኛው ያው አጠር አጠር አድርጌ ለሪከርዱም እንዳይበዛ፣ በዛ ላይ ደግሞ ያው ግዕዙም ብዙ ማንበብ ስለማልችለው ማለት ነው። አማርኛው እናነባዋለን፣ ትርጓሜ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የዮሐንስ ወንጌል አንድምታ ትርጓሜ ንባብ ምዕራፍ 4። በእንተ ኢየሱስ ወሳምራዊት። አርድእተ ክርስቶስ ከአርድእተ ዮሐንስ እንደበዙ፣ አርድእተ ዮሐንስ አርድእተ ክርስቶስ አብዝተው እንዳጠመቁ ጸሐፍት ፈሪሳውያን ሰምተው እንዳዘኑ አውቆ፣ ነገር ግን ደቀ መዛሙርት ናቸው እንጂ እሱ አላጠመቀም። የይሁዳን ሀገር ትቶ ሁለተኛ ወደ ገሊላ ሄደ። ሰው የሚጠላባችሁን ሥራ አትስሩ፣ አትጠናቆሉ ለማለት አብነት ለመሆን ሰማርያን ተረግጦ በሰማርያ በኩል ይሄድ ዘንድ ሳለው በሰማርያ ደረሰ። ሀተታ፣ ሀተታ ማለት ትርጉም ማለት ነው። ሀተታ ምርቃን፣ ሀተታ ፍርቃን ተረግጦ በፍርቃ በኩል በጌ ምድር ይሄድ ዘንድ ሳለው ፍርቃ ደረሰ እንደማለት። ስምር ይለዋል። ለዘንበሪ በ200 ብር ሸጦለታል። ዋጋ አነሰኝ አለው። በስምህ ትጠራለህ አለው። በእሱ ስም ሰማርያ ተብላለች። ታሪክ። ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ደቀ መዛሙርት ነበሩት። የጸዋዌን ነገር ሲናገር እየሰሙ ኢትሬእየነ ሙስናሃ ለኢየሩሳሌም እያሉ ሲጸልዩ ይኖር ነበረ። ጸዋዌ በደረሰ ጊዜ ጌታ ኤርምያስን ባሮክን መቃብረ ነገሥት አስጠብቀው አቤሜሌክን ለድውያን የምንቀባው ዐጸቀ በለስ ቆርጠህ አምጣ በለው አለው። እንዳዘዘውም አደረገ። በዚህ ጊዜ እስራኤል ተማርኮ ባቢሎን ወረዱ። አቤሜሌክም ዐጸቀ በለሱንም ቆርጦ በሙዳይ አድርጎ በሚሄድበት ጊዜ ቀትር ነበረና ዋዕይ ተሰማው። ከዛፍ ስር ከጥላ አረፈ። እንቅልፍ መጥቶበት ተኛ። ለተኛበት ሰዓት ጊዜ ገጥሞት ጥቂት እልፍ ብሎ ነቃ። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድን ጀመረ። መንገዱን ጠፍቶ አገሩን ተፈቶ የሚያስሄደውን ሆነ። እንቅልፍስ ባይለቀኝ ነው ወይስ አእምሮዬ ተነስቶኛል እያለ ሲያወጣ ሲያወርድ አንድ አረጋዊ ታየው። አገር በጠፋው በ66 ዘመን ሰው የለም ተመትረዋል ብሎ መልአክ በአምሳለ አረጋዊ ተገልጦለታል። ሄዶ የናፍቆት አነጋገር አይቴ ሀለወ ኤርምያስ ወአቡየ መምህረ ኤርምያስ፣ ወንድሞቼ እስራኤል የት ነው ያሉ አለው። አንተኑ ነገድ ለእስራኤልም እነ ኤርምያስ ያሉ ፋርስ ባቢሎን በስደት ኢየሩሳሌም ከተፈታች 66 ዓመት አንተ ለኢየሩሳሌም እንግዳ ነህ አለው። ኦሪት አክብር ገጸ አረጋዊ ባትል ይህቺ ጅጁ አእምሮውን ያጣ ሽማግሌ ብዬ በሰደብኩ ነበረ። እነሆ መምህሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎኝ ደሟ ይንጠፋጠፋል፣ ቅጠሏ አልጠወለገም አለው።
እስኪ አሳየኝ አለው። ቢያየው ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ አየ። ለአንተ ተአምራት ቢደረግልህ ነው እንጂ ስልክህ ምን ወራት ኖሯል አለው። ወርሃ ዘርእ ነው ብለው ወርሃ ጽጌ ሆኖብሃልሳ ይለዋል። ወርሃ ጽጌ ነው ብለው ወርሃ ዘርእ ሆኖብሃልሳ ይለዋል። ነገርን በዚህ ይረዳዋል። ይልቅስ ና ከወንድምህ ከባሮክ ላገናኝህ ብሎ ወስዶ አገናኘው። የሚጠትን ነገር ግለጥልን ብለው ቀኖና ቢገቡ 4 ዓመት እንደቀረው ተገለጠላቸው። ወረቀት ጽፈው ማን በወሰደልን ሲሉ የታዘዘ ንስር ቀረበ። ወረቀቱን ከአንገቱን አስሮ አጽቀ በለሱንም ጨምረው ሰደዱት። ኤርምያስም ከወገኑ ሰው ሞቶበት ከንጉሱ መቃብር ተካሶ ሊያስቀብር ሲሄድ ከፈረስ ግንብ ስር አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ወረቀቱን ጣለለት። ወዲያውን ወኬዶ ለምውት በእገሪሁ ይላል። ምውቱን ቢረግጠው ተነስቶ የወረቀቱን ቃል መስክሮ አርፈዋል። ቃሉን ለሚጠት 4 ዓመት ቀርቶታልና የተጋባችሁት ተፋቱ፣ ያልተጋባችሁ ተጠበቁ የሚል ነው። ክፉዎቹ ግን የሚጠቱ ይደረግ እንጂ ሀገራችን ማን ነስቶን ምስታችንስ ማን አፍቶን ብለው ዝም ብሎ ኖሩ። ጊዜው ቢደርስ ኤርምያስ ደጋጎችን ይዞ ጉዞ ጀመረ። እኒያም ተከተሉት። አትከተሉኝ፣ አትምጡብኝ፣ ቀድሞ እንዲህ ብላችሁ አይሆንም ብላችኋል አላቸው። አሕዛብም እንዲህ ሲጠላችሁ አትቀሩም፣ የሚስት የልጅ አገርስ ሀገር አይደለምን አላቸው። ሳናገባስ አንቀርም አይሆንም ብለው ሄዱ። ሳንገባ ሳንቀርም አይሆንም ብለው ሄዱ። ፈለገ ኤፍራጢስ ሲደርሱ ባሮክን አቤሜሌክን አስረድቶ ገጠማቸው። ድል አድርጎ ሰደዳቸው። ተመልሰው ወደ ነበሩበት ሄዱ። እንግዲህ ወዲህስ አትምጡብን፣ አይሆንም ስንሏችሁ እምቢ ብላችኋል፣ ሄዳችኋል። የወደዱትን ቢያጡ ያጡትን ይቀላውጡ እንዲሉ ብለው ሰደዷቸው። እግራቸው እንዳደረሳቸው ሄደው ሀገር አቅንተው ኖረዋል። ሰመሪሃና ብሎታል። ስለዚህ ሰማርያ ተብላለች። ብዙ ስም አላት። ሰማርያ፣ ሲካር፣ ቀራንዮ፣ ሎዛ፣ ተምናስርህ፣ ቤተል፣ ሲቀማ፣ ወለምንሃሳ ተብላለች። ቅጹበ አጸደ ወይን ዘወሀቦ ያዕቆብ ለዮሴፍ ወልዱ ዛቲ ሀብት እንተ ተዐቢ እምሀብት ዘእክዋ በቀስትየ ብሎ ያዕቆብ በበረከት ጊዜ ለልጁ ለዮሴፍ ለሰጠው ለወይኑ ቦታ አቅራቢያ የምትሆን ወወፅአት ዲና እንተ ተወልደት ሎቱ ለያዕቆብ ከመ ትርኢ አዋልደ ውእቱ ብሔር ይላል። በ12ቱ መካከል የተወለደች የዛብሎን መንትያ ናት። አሕዛብ መልከ መልካሞች ናቸው፣ ዘፈን ያውቃሉና ልታይ ወጥታ ሳለች የሀገር ገዢውን ልጅ ነጥቆ ወስዶ በክብር አሳነሳት። ወአፍቀራ በነፍሳታ ይላል። ግዝረት ናትና መልከ መልካም ናትና ከቤት አኑሯት ስርዓት ከጉልበት አባቴ ይህችን ብላቴና ወድጃታለሁና ተናገርልኝ አለው። ሄዶ ለያዕቆብ ሰኬም ወልደ አፍቀራ ለወለትክሙ ሀብዎ ከመ ትኩኖ ብእሲተ አለው። ልጆቼ የሉም፣ ሲመጡ መክሬ እነግርሃለሁ አለው። መጡ፣ ነገራቸው። ነገራቸውን በልባቸው አድርጎ እኛ ግዙራን እነሱ ቆላፋን፣ ግዙራኑ ከቆላፋኑ ጋራ መጋባት እንደምን ይሆናል? ተገዘሩ በላቸው አሉት። በግዝረት ምሰሉን አለው። እርሱም እኒህ ሰዎች ገንዘብ ያላቸው ናቸው፣ አስቀድመን በግዝረት እንመስላቸው፣ ከዚያ በኋላ እኛ በአውራጃ እርሳቸው በግምጃ አንድ ሆነን የእኛን ሴቶች ልጆች ከእርሳቸው ወንዶች ልጆች፣ የእርሳቸውን ወንዶች ልጆች ከእኛ ሴቶች ልጆች አጋብተን እንኖራለን አላቸው። የአገሩም ሰዎች ተገዘሩ። ወእንዘ ጽሉኣን እሙንቱ ይላል። ቁስልን የሚጸዳ በሦስተኛው ቀን ነውና።
ስምዖን ወሌዊ ቦኡ ተኀብኦሙ ይላል። ስምዖንና ሌዊ አይዞህ አይዞህ ተባብለው አፍ አፋቸውን ይዘው አርደው አርደው ፈጅቷቸዋል። ፈጃቸው እህታቸውን ይዘው ወጥተዋል። እስራኤል ጥቃት አይወዱምና ያዕቆብን ይህን ሰምቶ ደቂቅየ ለምንት ከመዝ ረሰይክሙኒ ወአጽላእክሙኒ በኀበ ኵሉ ብሔር ውሑድ አነ በኍልቍየ ዳእሙ እትቀጠቀጥ አነ ወቤትየ ብለዋል። እንዲህ ስላለ በአሕዛብ ፍርሃት አድሮባቸው በጠላትነት የተነሳባቸው የለም። ወሀሎ ህየ ዐዘቅተ ማይ ዘያዕቆብ፣ ከዚያ የያዕቆብ የውሃ ቦታ ነበረ፣ በ100 በግ የዋጀው፣ አንድም ለራሱ ብሎ ያስቆፈረው። ጌታችን መንገድ በመሄድ በደከመ ጊዜ ከዚያ ውሃ ዳር አረፈ። በነጋድያን ልማድ ጠል ለማንሳት፣ አንድም ሳምራዊትን አሳመነ የሚለው ነውና። ወቀትር ሶበሃ ጊዜ 6 ሰዓት፣ ያውም ድልድል ቀትር ነበረ። ቀትር ሲሆን ዋዕይ ይጸናል፣ ኮናላ ላይ ይወድቃል፣ ሐሞት ይበተናል፣ ሰውነት ይዝላልና። አንድም ሳምራዊት ውሃ ልትቀዳ መጣች የሚል ነውና ውሃ የሚቀዱበት ሰዓት ሰዓት አላቸው። ኢያዕብርሃን በሰርክ አገኘ ይለዋል። ሳኦልን በሰለስት አገኘ ይለዋል። ወረከብኩ አዋልደ ይወፅኣ ሐዋርያተ ማይ እንዲል። ወናሁ መጽአት ብእሲት እምከመ ትቀድሕ ማየ። አንዲት ሴት ውሃ ልትቀዳ ከሰማርያ መጣች። ወይቤላ ኢየሱስ አስትይኒ ማየ፣ ውሃ አጠጪኝ አላት። ደቀ መዛሙርቱ ምግባቸውን እንጀራን ሊገዙ ወደ አገር ገብቶ ነበርና አስትይኒ። አንድም ደቀ መዛሙርቱስ ትሉኝ እንደሆነ ደቀ መዛሙርቱስ ምግባቸው ሊገዙ ወደ ሀገር ሄደው ነበር። ያችም የሰማርያ ሴት እንዴት አንተ አይሁዳዊ እኔ ሳምራዊት ስሆን ውሃ አጠጪኝ ትላለህ? አለችው። አንድም እፎኑ ትስእል፣ አንተ አይሁዳዊ እኔ ሳምራዊት ስሆን እንደምን ውሃ አጠጪኝ ትላለህ? አለችው። በምን አውቃ እንዲህ አለች ቢሉ ባነጋገሩ ባጠማጠሙ። እስመ ኢየኀብሩ ሕርመተ አይሁድ ምስለ ሳምራውያን፣ አይሁድ ከሳምራውያን ጋራ በስርዓት አንድ አይሆንም ነበርና በበዓል በግቢ አንድ አይደሉምና። ጌታም መለሰ፣ ውሃ አጠጪኝ ብሎ የለመነሽን ማንም እንደሆነ የእግዚአብሔርን ቸርነት ብታውቂው አንቺም በለመንሽው ነበረ፣ እርሱም የሕይወትን ውሃ በሰጠሽ ነበረ። አንድም ውሃ አጠጪኝ ብዬ የምለምንሽን እኔ ኃይሉ ለአብ ወጸጋ ዘአሕዛብ ተብሎ የተነገረልኝስ እንደሆንኩ ብታውቂ አንቺም በለመንሽኝ እኔም ማየ ሕይወትን በሰጠሁሽ ነበረ። ወትቤሎ ይእቲ ብእሲት እግዚእየ መሐየብኒ አለብከ። ያችም ሴት ጌታዬ መቅጃ አልያዝክም። ለልማዱ ነጋድያን ውሃ በመንቀል ይይዛሉ። በያዝከው ታጠጣኛለህ እንዳልል ውሃ በመንቀል አልያዝክም። በእጅህ ታፍነህ ታጠጣኛለህ እንዳልል ምንጩ ጥልቅ ነው። የሕይወት ውሃ ከወዴት አለህ? አለችው። የነቀፈብኝ መስሏት በዚያውስ ላይ ይህን ምንጭ ከሰጠን ከያዕቆብ አንተ ትበልጣለህን? ወውእቱኒ ሰተየ እምኔሃ፣ እርሱ ከእርሷ ጠጣ። ወደቂቅኒ ልጆቹም ሚስቶቹም ከብቶቹም ባሪያዎቹም ከእርሷ ጠጡ። ትወልዳለች ቢሉ የተመቼ አልተወለደችም ቢሉ በልማድ ስልምናሶር በሰማርያ አጀም ኮንታ የሚባል ጭፍራ ሰርቷል። አንበሳ ተነስቶ ይፈጃቸው ጀመረ። እንደምን ሆነዋል ብሎ ጠየቀ።
ኢየአምር ሕጎ ለአምላክ ውእቱ ብሔር፣ ስርዓቱን አላወቁበትም። በዚያ አገር ያዕቆብን አቡነ እግዚአብሔር አምላክ የማይል እንጂ አይኖርበትም፣ አንበሳ ተነስቶ ይፈጃቸው ጀመር አሉት። ምናሴ የሚባል ካህን በጸዋዌ ከእርሱ ሄዶ ይኖራል። አስተምራቸው ብሎ ሰዶት አስተማራቸው። ያዕቆብ አቡነ እግዚአብሔር አምላክነ የሚሉ ሆነዋልና በልማድ። አንድም ከእርሱ ተወልዳለች። አንድም ምናሴ የሚባል ካህን በጸዋዌ ሄዶ ከሰንባላጥ ንጉሥ ምስር ተጋብቶ ይኖራል። አሰናብተኝ አሰናብተኝ ሀገሬ ሊሄድ አለው። ምን አሳጣሁህ? ግድን ኑር አለው። አይሆንም አለው። ሂድ ብሎ አሰናብተው ቢሄድ ዘመዶቹ ከአሕዛብ ተጋብተህ ኑረሃል ብሎ መልሰው አባረው ሰደዱት። ተመልሶ ሄደ። እኔማ ቀድሞስ አትሄድ ብዬህ አልነበረም ወይም እንጂ እወዲ እሄድየ ደብረ ከርሜልም ያለውን ይፈጸም ይሆናል ብሎ በምትወደው በሀገር ቤተ መቅደስ ሰርተህ ካህን ሆነህ ኑር ብሎ ገንዘብ ሰጥቶ ሰዶታል። ከዚሁም ተወልዳለች። ጌታም መለሰ፣ ከዚህም ውሃ የሚያጠጣ ሁሉ ሁለተኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የሚሰጠው የዘላለም ሕይወት ውሃ ከእርሱ የሚፈልቅ ሲፈስ ይኖራል እንጂ። አንድም ወዘሰ ይሰቲ ብለህ መልስ። እኔ ያስተማርኩትን ትምህርት፣ እኔ የሰጠሁትን ልጅነት በተቀበለ ጽስዓ ነፍስ የለበትም። አላ ውእቱ ማይ፣ እኔ የማስተምረው ትምህርት በእርሱ ቃል ሲነገር፣ እኔ የሰጠሁት ልጅነት በእርሱ ምክንያት ሲሰጥ ይኖራል እንጂ። ያችም ሴት ጌታዬ ከዚህ ውሃ ስጠኝ፣ እርሱኑ ስጠኝ፣ እንዳልጠማ ዳግመኛ ውሃ ልቀዳ እንዳልመጣ፣ አንድም ኢይመጽእ ዳግመ ብሎ ነበረና ሁለተኛ እንዳልጠማ። ጌታም ሄደሽ ባልሽን ጠርተሽ ይዘሽው ንይ አላት። ያችም ሴት መለሰች፣ ባልም የለኝም አለችው። ወይቤላ እግዚእ ኢየሱስ ሠናየ ትብሊ አልብየ ምት። ጌታም አላት ባልም የለኝም ማለትሽ እውነትሽ ነው። አስቀድሞ አምስት ባሎች ነበሩሽ። ዛሬ ግን ከአንቺ ጋራ ያለው ባልሽ አይደለም። በሳራ ወለተ ራጉኤል አስማንዲዮስ የሚባል ጋኔን በጭኗ አድሮ ሰባቱን ባሎቿን እንደገደለባት ይህችንንም አምስቱን ባሎቿን ገድሎባታል። ስለዚህ ልብስ ቀለብ እየሰጠች በጎረቤት ታኖረው ነበረ። አንድም አምስቱ እደው ብለህ መልስ። አምስቱን መጽሐፍተ ሙሴ ተቀብለሻል። ወይእዜሰ ዘሀሎ በኩር፣ እኔን ግን በኩር አላደረግሽኝም። ወዘንተስ አማነ ትብሊ፣ አልተወለደችም ቢሉ አልብየ ምት ማለትሽ እውነትሽ ነው። ያይወልድሽ ያዕቆብን ያዕቆብ አቡነ ማለትሽ ሐሰትሽ ነው እንጂ። ተወልዳለች ቢሉ ያዕቆብ አቡነ ማለትሽ እውነትሽ ነው። እግዚእ ያዕቆብ እኔን ከያዕቆብ ጋር አነጻጽረሽ አንተኑ ተዐቢ እምያዕቆብ አቡነ ማለትሽ ሐሰትሽ ነው እንጂ። አንድም መሃየብኒ አለብከ ማለትሽ እውነትሽ ነው። ማየ ሕይወትን እኔን እምአይቴ እንከ ለከ ማየ ሕይወት ማለትሽ ሐሰትሽ ነው እንጂ። ያችም ሴት ጌታዬ አዋቂ ትመስለኛለህ አለችው። ያችም ሴት ጌታዬ አዋቂ ትመስለኛለህ አለችው። አባቶቻችንም በዚህ ተራራ ይሰግዱ ነበረ። ተወልዳለች ቢሉ ሎዛን ቀራንዮን እያሳየች፣ አልተወለደችም ቢሉ ማናቸውንም ተራራ እያሳየች፣ እናንተ የኋላ ልጆች ግን የሚሰግዱ በኢየሩሳሌም ብቻ እንደሆነ ትናገራላችሁ። አንቺ ሆይ በዚህም ተራራ ሆኖ በኢየሩሳሌም ሆኖ ለአብ የሚሰግድበት ጊዜ እንዲደርስ እወቂ። አንድም አመ እበዘንቱ ደብር ወበኢየሩሳሌም፣ በዚህም ተራራ ብቻ በኢየሩሳሌም ብቻ አመ ኢይሰግዱ ለአብ የማይሰግዱበት ጊዜ እንዲደርስ እወቂ። አላ በኩሉ ገጸ መካን ይላል፣ በአራቱ ማዕዘን ነው እንጂ። እናንተ በስራ ለማታውቁት ትሰግዳላችሁ፣ እኛ ግን በስራ ለምናውቀው እንሰግዳለን። ተስፋ በሀገረ ተስፋ አምልኮ በሀገረ አምልኮ ነውና። አንድም አንትሙሰ ትሰግዱ፣ እናንተስ በአካል ሶስት በባህሪ በህልውና አንድ ብላችሁ ለምታውቁት ትሰግዳላችሁ። እኛ ግን በአካል ሶስት በባህሪ በህልውና አንድ ብለን ለምናውቀው እንሰግዳለን። እስመ መድኃኒት እምነ ይሁዳ፣ መድኃኔ ዓለም ክርስቶስ ከነገደ ይሁዳ ተወልዷልና ባሕቱ ዋዌ ነው ጊዜም ይደርሳልና። በእውነት በሚገባ ለአብ የሚሰግዱ በመንፈስና በጽድቅ ማለት በአብራከ ነፍስ ሆነው በንጽሐ ጠባይ ጸንተው ለአብ የሚሰግዱበት ጊዜ ዛሬ ነው። አንድም በመንፈስ ቅዱስ ልጆች ሆነው በጽድቅ አምን ጸንተው፣ አንድም በመንፈስ ቅዱስ በወልድ አምነው የሚሰግዱበት ጊዜ ዛሬ ነው። አብ እንዲህ የሚሰግዱለት ይወዳልና እግዚአብሔር ረቂቅ ስለሆነ የሚሰግዱለት በአብራከ ነፍስ ሆነው በንጽሐ ጠባይ ጸንተው ይሰግዱለት ዘንድ አላቸው። ነገሯት ሳለ ያልነገራት መስሏት ለጠየቅሁ መልስልኝ እንጂ ይህንስ ክርስቶስ የሚባል ማስያስ እንዲመጣ አውቃለሁ። በመጣም ጊዜ ሁሉን ያስተምረናል። አንድም አንትሙሰ ትሰግዱ ለዘኢተአምሩ ብላት ነበረና ምንዋ አናውቅ እናውቃለን እንጂ ክርስቶስ የሚባል ማስያስ እንዲመጣ ወአመ መጽአ በመምጣትም በመምጣት በመጣም ጊዜ እንዲነግረን እናውቃለን። ክርስቶስ የሚባል ማስያስ ይመጣል፣ በመጣም ጊዜ ሁሉን ይነግረናል። የምትዩ የሚናገርሽ እኔ ነኝ አላት። አንድም ክርስቶስ የሚባል ማስያስ ይመጣል የምትዩ እኔ ነኝ፣ በመጣም ጊዜ ሁሉን ይነግረናል የምትዩ የሚነግርሽ ነገር ነው። ሆሩ ብሎ ነበረና ከዚህ በኋላ ደቀ መዛሙርቱ መጡ። ወአንከርዎ አደነቁት። እስመ ምስለ ብእሲት ይትናገር ከሴት ጋር ሲነጋገር አይቶታልና ብዙ ምሁራነ መጽሐፍትን ያላመኑበት ይህችን ሴት ታምንብኛለች ብሎ ነው ብለው። አንድም ለትህትናው ሴት ወንድ ታናሽ ታላቅ አይለይለትም ብለው፣ ነገር ግን ከእርሷ ምን ትሻለህ፣ ከእርሷ ጋር ምን ትነጋገረ ብሎ ደፍሮ እየጠየቀው የለም። ያችም ሴት ማድጋዋን ትታ ከከተማው ገባች። ልብ ቀርቷት ፈጥና እንድትመለስ ወነገረት ለሰብእ ለጎረቤቶቿ ነገረች። ለሰብእ ቤታ ይላል ለቤተሰቦቿ ነገረች። ቤተሰብ እያላት ውሃ ትቀዳለች ቢሉ በሀገራቸው በስራ መለያየት የለም። የሰራሁትን ስራ የነገረኝ ሰው ታዩ ዘንድ ነው። ክርስቶስም እንደሆነ እንጃ አለቻቸው። ከከተማ ወጥቶ ወደ እርሱ ሄዱ። መጽኡ መጽኡ ብሎ ነበረና ከዚህም በኋላ ደቀ መዛሙርቱ መምህር ሆይ እህል ብላ አሉት። ወይቤሎሙ እግዚእ ኢየሱስ አንሰ ብየ መብልዕ ዘእበልዕ ዘኢትርእይዎ አንትሙ። ጌታም አላቸው የሚበላው መብል አለኝ እናንተን የማታውቁት። ደቀ መዛሙርቱም እርስ በራሳቸው አንዳች የሚበላው ያመጣለት ሰው ይኖር ይሆን ተባባሉ። ወይም ይቺ ሴት አመጣልሃለሁ ብላው ይሆን? የእኔስ ምግቤ የላከኝ የአባቴ ፍቃድ አደርግ ዘንድ ነው። ወከመ እፈጽም ግብሮ ስራውን እፈጽም ዘንድ። እናንተ እስከ 4 ወር ድህረ ራብዕ ወርሃ ይላል። ከ4 ወር በኋላ መከር ይደርሳል ትሉ የለምን? እንዲህም የምትሉ እናንተ ዓይናችሁን አራምዳችሁ መከር እንደደረሰ አስተውሉ። እኔ ግን ዕለቱን ዘርቼ ዕለቱን አርሼ አሳያችኋለሁ። እስከ ባለው በሀገራቸው ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት ድህረ ባለው ከሰኔ 5 ሐምሌ፣ ነሐሴ፣ መስከረም ድህረ ጥቅምት ነው። በሀገራቸው እስከ ባለው ጥሪ፣ የካቲት፣ መጋቢት፣ ሚያዝያ ድህረ ባለው ከታህሳስ 5 ጥሪ፣ የካቲት፣ መጋቢት ድህረ ሚያዝያ ነው። አንድም እስከ አራተኛው ክፍለ ዘመን ስጋዌ ይደረጋል ትሉ የለምን? አንድም ድህረ ራብዕ ወርሃ ከአራተኛው ክፍለ ዘመን በኋላ ስጋዌ ይደረጋል ትሉ የለምን? አንሥኡ አዕይንቲክሙ እንዲህ የምትሉ አይነ ልቦናችሁን አራምዳችሁ ስጋዌ እንደደረሰ እወቁ። እኔ ግን ዕለቱን አስተምሬ ዕለቱን ከፍጹምነት አርሼ አሳያችኋለሁ። እስከ ባለው ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ድህረ ባለው ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት ድህረ ዘመነ ስጋዌ ነው። የሚያጭድም ዋጋውን ያገኛል፣ ለዘላለም ሕይወት ፍሬም ይሰበስባል። ወደ ምስጢርም ሄዶ ለሕይወት ዘላለም አለ። አንድም እስመ ዘያዐጽደኒ የሚያስተምር ሐዋርያ ዋጋውን ያገኛል። ወያስተጋብእ ፍሬ የዘላለም ክብር ለሆነ ፍሬ ክብርን ይሰበስባል። ከመ ኅቡረ ይትፈሥሑ ዛሂ ይዘርእ ወዘሂ የዐርር የሚዘራም የሚያጭድም አንድ ሆነው ደስ ይላቸው ዘንድ። የሚዘራ ሌላ የሚያጭድም ሌላ እንደሆነ ይህ ነገር በእውነት የታመነ ነው አለ። በሀገራቸው በሀገራችን ታሞ ሙቶ አገር ጥሎ ሄዶ በድንቢያ ግን የዘራውን አያጭደውም። የእርሱን ሲያሳጭድ አግጦ ጥላ ይዞ ሲያሳጭድ ማጭዱን ይዞ ሌላውን ሊያጭድ ይሄዳል። አንድም ከመ ኅቡረ ይትፈሥሑ ብለህ መልስ። ይወርዳል ይወለዳል ብለው ትንቢት የተናገሩ ነቢያት ወረደ ተወለደ ብለው ያስተማሩ ሐዋርያት አንድ ሆነው ደስ ይላቸው ዘንድ። ወዝንቱ ነገር ይወርዳል ብለው ትንቢት የተናገሩት ነቢያት ወረደ ተወለደ ብለው ያስተማሩ ሐዋርያት አንድ እንደሆኑ ይህ ነገር እውነት ነው። ነቢያት በክረምት ገበሬ፣ ሐዋርያት በበጋ ገበሬ መስሎ ይናገራል። የክረምት ገበሬ ጠዋት ሲወጣ ምሳ ሳይበላ ይወጣል። ቀን ከዋለበት ከውሃ ላይ ቆሞ ከላይ ውሃ ሲወርድበት ይውላል። ማታም በተመለሰ ጊዜ ምግቡ ተዘጋጅቶ አይቀርብለትም። ጎመን ጠምቆ ያድራል። የበጋ ገበሬ ጠዋት ሲወጣ ምሳውን በልቶ ይወጣል። ከዋለበትም እሸቱን አንኮቶውን ሲበላ ይውላል። ማታም በተመለሰ ጊዜ ምግቡን ተዘጋጅቶ ይቆየዋል። እንጀራውን በልማት ጠላው በማቶት። የክረምት ገበሬ ጠዋት ሲወጣ ምሳ ሳይበላ እንዲወጣ ነቢያትም ልጅነትን አላገኙም። ከዋለበት ከውሃ ላይ ቆሞ ውሃ ሲወርድበት እንዲውል መከራ ጸንቶባቸዋል። በተመለሰ ጊዜም እራቱ ተዘጋጅቶ እንዳልቀረበለት ርደተ ገሃነም አልቀረላቸውም። የበጋ ገበሬ ጠዋት ሲወጣ ምሳውን በልቶ እንዲወጣ ልጅነትም አግኝተዋል። ከዋለበት እሸት አንኩቶ ሲበላ እንዲውል ተአምራት ተደርጎላቸዋል። ማታ በተመለሰ ጊዜም እራቱ ተዘጋጅቶ እንዲቀርብለት ረድኤተ ገሃነም አላገኛቸውም። እኔስ እናንተ ያልደከማችሁበትን ሌላ የደከመበትን ልትሰበስቡ ላክኋችሁ። እኒያ በደከሙት እናንተ ትገቡ ዘንድ። አንድም አንሰ ብለህ መልስ። እናንተ ይወርዳል ይወለዳል ብላችሁ ትንቢት ያልተናገራችሁለትን ነቢያት ይወርዳል ይወለዳል ብሎ ትንቢት የተናገሩለትን ወረደ ተወለደ ብላችሁ ታስተምሩ ዘንድ ላክኋችሁ። ነቢያት በመደመዱ በመወለዱ ሐዋርያት በነቢያት በመደመዱ ሐዋርያት ገደገዱ እንዲሉ ሁሉ።
የሰራሁትን ነገር ሁሉ ነገረኝ ብላ ያቺ ሴት ስለነገረቻቸው ከሰማርያ ሰዎች ያመንበት ብዙ ናቸው። ሳምራውያን ሁሉ ወደ እርሱ መጥቶ ሰንብትልን ብሎ ጌታን ማለዱት። ከዚያም 2 ቀን ተቀመጠ። መላልሳችሁ አስተምሩ ለማለት አብነት ለመሆን። ይልቁንም ከቃሉ ሰምቶ ያመንበት ብዙ ናቸው። ያችም ሴት ያመነበት አንቺ በነገርሽን አይደለም አሏት። የሴት ደቀ መዛሙርት እንዳይሉን ብለው ውዳሴ ከንቱን ሽተው፣ አንድም እውነታቸው ነው። ከእርሷ ከሰሙ የሰሙ ናቸው። አንድም አንቺ በነገርሽን ብቻ አላመንበትም፣ አንቺስ እንዳኢ ለእመ ውእቱ ክርስቶስ ብለሽ አጠራጥረሽን ነበረ። እኛ ከቃሉ ሰምተን በእውነት የዓለም መድኃኒት ክርስቶስ እንደሆነ አውቀን አምነንበታል እንጂ። ዘከመ አሐይዎ ኢየሱስ በገሊላ ለወልደ ገብረ ንጉሥ። ከ2 ቀን በኋላ ጌታችን ኢየሱስ ክርስቶስ ከዚያ ወጥቶ ሁለተኛ ወደ ገሊላ ሄደ። ከተመቸኝ ብላችሁ በአንድ ቦታ አትኑሩ፣ ወጥታችሁ ወርዳችሁ አስተምሩ ለማለት አብነት ለመሆን። አኮ እንከ በነገረ ዘአኪ ዘአመነ ቦቱ ብለዋት ነበረና ካህን በሀገሩ እንዳይከበር ጌታችንም እሱ ራሱ መሰከረ። በዚህ ያልተያያዘ በሉቃስ የተያያዘ ተራ ደዌ አንድም ወበዊኦ ገሊላ ተቀበልዎ ለኵሎሙ ገሊላውያን ብሎ ነበርና ገሊላም በገባ ጊዜ የገሊላ ሰዎች ሁሉ አመኑበት። እስመ ርእዩ ኵሎሙ ተአምረ ዘገብረ በኢየሩሳሌም አመ በዓል። ለገብረ በዓል ወጥቶ ሳለ በኢየሩሳሌም ያደረገውን ተአምራት ሁሉ አይተዋልና። እስመ እሙንቱሂ ሖሩ ለበዓል፣ እርሳቸውም ለበዓል ወጥቶ ነበርና። ጌታችንም ውሃውን ጠጅ ወዳደረገበት ወደ ቃና ሁለተኛ ሄደ። ወሀሎ ህየ አሐዱ ገበሬ ንጉሥ ሰብእ አብያታዊ፣ አብያታዊ ገንዘብ ያለው ገበሬ ንጉሥ አለ። ማእዘመ እገብር ቤተ ለርእስየ ወያጠርያ አብያተ እምጽድቀ ዛሆን እለ ትበልዑ አብያተ መበለታት እንዲል። አንድም ቤተሰብነት ያለውን ባሪያ ቢወልድ ፍናጅ ቅናጅን አስጥለን አሰልጥ አመለጥን አመለጥ ማን ቤቴን ደረባ ቤቴን። ልጁ በቅፍርናሆም ታሞ ነበረ። ጌታ ከይሁዳ ወደ ገሊላ እንደመጣ ሰምቶ በሰማ ጊዜ ወርደህ ልጄን አድንልኝ ብሎ ለመነው። ልሞት ቀርቦ ነበርና። ጌታም ተአምራት ካላያችሁ አታምኑም አለው። ያም ገበሬ ንጉሥ አቤቱ ልጄ ሳይሞት ፈጥነህ ወርደህ አድንልኝ አለው። ድውይ መፈወስ እንጂ ሙት ማስነሳት የማይቻለው መስሎት። ጌታም አንተ አላመንክም እንጂ ልጅህስ ድኖልሃል፣ ሂድ አለው። አንድም እመ ተአምረ ወመንክረ አርኢክሙ ብለህ መልስ። ተአምራት ካላያችሁ አታምኑምን አለው። ማመኑን አምናለሁ፣ ይልቁንም ሳይሞት ፈጥነህ ወርደህ አድንልኝ አለው። ወይቤሎ ወልድከሰ ሐይወ፣ አንተ በጎ አምነህ ልጅህም ድኖልሃል አለው። ወአመነ ውእቱ ብእሲ በቃለ ዘይቤሎ እግዚእ ኢየሱስ ወሖረ። ያም ሰው ጌታ ወልድከ ሐይወ ባለው ቃል አምኖ ሄደ። ሲሄድ ብላቴኖቹ ተገናኙ። አንተ በመከራ ሰንብተሃል እንጂ ልጅህስ ድኗል። አንድም አንተ በጎ መጣህ ልጅህም ድኖልሃል ብሎ ነገሩት። የሰፈረውንም ሰዓት ጠየቃቸው። ያዳነው ምን ጊዜ ነው አላቸው። ወይቤሎ ትማልም ጊዜ 7 ሰዓት ኀደጎ ፈጸንቱ። እርሳቸውም ትላንት በ7 ሰዓት ሆድ ዝማው ተወው አሉት። አሕዛብ ጠንቃቆች ናቸውና ወልድከሰ ሐይወ ባለው ጊዜ ሰዓቱን ሰፍሮታል። አባቱ ልጁ የዳነ ጌታ ልጅህም ድኖልሃል ባለው ሰዓት እንደሆነ አወቀ። ወአመነ ቦቱ ውእቱ፣ እርሱም አመነ። ወኵሉ ሰብአ ቤቱ፣ የቤቱም ሰዎች። ጌታችን ኢየሱስ ክርስቶስ ከይሁዳ ወደ ገሊላ መጥቶ ያደረገው ተአምራት ሁለተኛው ይሄ ነው። ለሐልዮው ለቦታው ውሃውን በሐልዮ ጠጅ እንዳደረገው በሐልዮ አድኖ ነውና ወልድከ ሐይወ ያለውን። ለቦታው ምንም ድውይ ያለው በቅፍርናሆም ቢሆን ወልድከ ሐይወ ያለውን በገሊላ ሆኖ ነውና። አሜን። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያጎደልከውን የሰራረፍከውን እመቤቴ ቅድስት ድንግል ማርያም ትሙላው። ምዕራፍ 5 ይቀጥላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።